ሰላም፣ እንዴት ናችሁ? የአሪቹል አርትስ ቤተሰቦቼ፣ ዛሬ አንዳንድ ቪዲዮዎች እየጋበዝኳችሁ በዛውም ደግሞ ቢዝነሶቻችሁን እንዴት ማሳደግ እንደምትችሉ እንዲሁም የት መሸጥ እንዳለባችሁ ኦንላይን ላይ ማለት ነው። እንዲሁም በአካል ሄዳችሁ ልታስረክቡ የምትችሏቸውን ቦታዎች እጠቁማችኋለሁ። አብራችሁኝ ሆኑ። ዛሬ እንግዲህ እንደነገርኳችሁ በመጀመሪያ ቢዝነሳችሁ እንዴት ማሳደግ እንዳለባችሁ እናወራለን ማለት ነው። በጣም ብዙ ሰዎች በቴሌግራም የሚያወሩኝ ማለት የሚጠይቁኝ ጥያቄ አለ። ያም ምንድን ነው? ጀማሪ ሰራተኛ ነኝ፣ so እንዴት አድርጌ የት መሸጥ እንዳለብኝ እንዲሁም ቢዝነሴ እንዴት እንደማሳድግ ንገሪኝ ይሉኛል እና እስቲ የሰራችሁት ካለ ላኩልኝ እላለሁ። በጣም ማየው ችግር አንደኛው ምን እንደሆነ ታውቃላችሁ? አንደኛው የሚሰሩት ስራ ጥራት የለውም። ይቅርታዬን ስለተናገርኩኝ ምንም አይነት ጥራት የለውም። ሁለተኛ ደግሞ ይሄ የመሰላቸት አይነት ስራ የለም፣ like ይሄ ለመሸጥ የሚሰራ ስራ ሳይሆን በቃ ተለማምዳችሁ ቤት ውስጥ ልታስቀምጡት የምትችሉት አይነት ስራ ነው የሚያሳዩኝ ማለት ነው። So እኔ ደግሞ like sensitive እንዳይሆኑ ወይም ደግሞ እንዳይዳከሙ እስቲ የተሻለ ሞክሩና ከዛ በኋላ ገበያ ላይ እንዴት እንደምታስተዋውቁ ደግሞ አሳያችኋለሁ እላለሁ። የመጀመሪያ ስራችሁ ብዙ ጊዜ perfect አይሆንም። እኔ የመጀመሪያ ስራዬ መኝታ ቤት መሰቀል የሆነ ብቻ የሆነ ግድግዳ ላይ ግቢ ውስጥ ምናምን ነበር የሚሰቀለው። ምክንያቱም ያን ያህል quality እንዳልነበረው እኔ ራሱ ስለማውቀው ማለት ነው። እና ጥራት እስኪኖረው ድረስ በጣም መልፋት መጣር አለባችሁ። ምክንያቱም ሰው ቤቱ የሚሰቅለው ነው፣ ሳሎን ላይ ያን ያህል quality የሌለው ነገር ብር አውጥቶ መቼስ አይገዛም አይደል? ሲያዩት ያላማረ አይነት ነገር ማለት ነው። So ሰው አይን ውስጥ ሊገባ የሚችል ነገር፣ ፈጠራ የታከለበት ነገር፣ ይሄ ለምሳሌ ከ Pinterest ላይ ልናይ የምንችላቸው አሉ አይደል ስራዎች። ከዛ በተጨማሪ ደግሞ በራሳችሁ ፈጥራችሁ ልትሰሩት የምትችሉት አይነት ስራ መፈለግ። ለምሳሌ stick ላይ እኔ የምሰራቸው ስራዎች አሉ። ከእኔ ደግሞ የተሻለ ከቻላችሁ፣ ካልቻላችሁ ዲዛይኑን መቀየር። ለምሳሌ እኔ ወደ ቀኝ አዙሬ ከሰራው ወደ ግራ አድርጋችሁ መሞከር። ምክንያቱም stick ነቃቅላችሁ መልሳችሁ ልትሰሩት የምትችሉት ነገር ስለሆነ መጀመሪያ በጣም practice ማድረግ ያስፈልገዋል። ምክንያቱም ውበት ያለው ነገር customer ጋር ስትወስዱ እኔ follower ቢኖረኝም እኔ ተከታይ ቢኖረኝም የእናንተ ጥራት ካለው like ሲታይ ካማረ ሰው እናንተ ጋር የማይመጣበት ምንም ምክንያት አይኖረውም። ስለዚህ የምትሰሩበት ስራ መጀመሪያ ማማር አለበት። የግድግዳ ጌጥ ብቻ ሳይሆን ለምሳሌ የሪቫን ስራዎች አሉ አይደሉ? አበባ ስትሰሩ የ box አበባዎች ወይም በወረቀት እንደዚህ የሚሰሩ ለ gift የሚሰጡ አበቦች፣ የታሸጉ አበቦች የሚሰሩ ሰዎች አሉና አብዛኛውን ሰው ሳይ Pinterest ላይ ወይም ደግሞ ከጉግል ያወረዱትን ፎቶ እሱኑ ነው የሚያስተዋውቁት። ሲሰጡ ግን ሌላ ተቃራኒ ነው የሚሆነው። አንደኛ color ኡ እኛ ሀገር ላይገኝ ይችላል። ሁለተኛ ጨርቅነቱ even ከውጭው ጋርና የእኛ ሀገር አይገናኝም እና ዝም ብለን post አድርገን customer ሲመጣ ማይሆን ስራ ሰርተን ሞራላችንን የሚነካ ንግግርም ተናግረውን ስራውን ከምናቆም በራሳችን ቤታችን መጀመሪያ በደንብ ተለማምደን የራሳችንን ፈጠራ አክለንበት፣ ለምሳሌ ሰው በቸኮሌት ከሰራ እናንተ በሌላ ነገር like ለምሳሌ ልጅ ጋም እኮ ይሄዳል አይደል አበባ ልጆች ጋም ስለሚሄድ ይሄ የዳይፐር እቃዎች፣ ይሄ የአራስ ቤት ጥየቃ የሚመስሉ እቃዎች እነሱን ማዘጋጀት ትችላላችሁ እንደ ፓኬጅ። እሱ ላይ አበባ በማድረግ መጨመር ማካተት ትችላላችሁ። ይሄ creative መሆን የለም በራሳችሁ ለየት የሚያደርገው እናንተ ጋር ሰው ሲመጣ ለምሳሌ ምንም follower የላችሁም፣ ምንም ተከታይ፣ ምንም እይታ የለውም። ነገር ግን ሰው እናንተ ጋር ሲመጣ ምን አይቶ እንዲመጣ ማለት እንደዛ ማድረግ አለባችሁ። እናንተ ጋር የተለየ ነገር ያለው ነገር ግን ደግሞ ዋጋው የቀነሰ ወይም ደግሞ ከሌሎቹ ዝቅ ያለ መሆን አለበት። ታውቃላችሁ ሀበሻ የሰራችሁት ስራ በጣም ቆንጆ ሆኖ ራሱ ዋጋው ትንሽ እንትን ካለ ከሌላው ከተቃረነ ትንሽ እንትን ይላል። Like አሁን follower ም ትንሽ ስላለኝ ምንድን ነው ያለኝ አማራጭ ሌላ ሰው ጋር ደግሞ ሄዶ ይገዛል አይደል? አጠያይቆ መጥቶ ነው እናንተ ጋር ሊገዛ የሚችለው። ስለዚህ በትንሽዬ ዋጋ ግን አሪፍ ነገር ተጠባችሁበት ልትሰሩት የምትችሉት ነገር ማሰብ አለባችሁ። ያ የሚሆነው ስራውን ስትፈልጉት ነው። ፍላጎት አላችሁ ወይ እናንተ ራሱ መጀመሪያ ይህን ስራ ለመስራት የሚለውን ነገር በደንብ check ማድረግ አለባችሁ። ፍላጎቱ ካላችሁ ፈጠራ ይሄ ቀጣይ ተራ ነገር ነው ማለት ነው። ቀጣይ customer ኤን በምን ላስደስተው፣ ይሄን ብሰራ ይሄ ሊወዱ like እናንተ ራሱ ስታዩት ታውቁታላችሁ። Customer ይሄንን ይወዷል ብላችሁ አንዳንዴ ደግሞ shame እየያዛችሁ post የምታደርጉት የለም የማይገናኝ ነገር ማለት ነው። እና በደንብ ጥራት ያለው ስራ ለመስራት እናንተ ስራውን መጀመሪያ በደንብ መውደድ አለባችሁ። Craft ሲታይ simple ወይም ደግሞ ይሄ በቀላሉ material ኡ ገበያ ላይ ስለሚገኝ በቀላሉ ገንዘብ የሚያስገኝ ይመስላል። እንደዛ አይደለም። በጣም ልፋት ይጠይቃል፣ አእምሮን ማሰብን ይጠይቃል ማለት ነው። እና እሱን አድርጉ እላለሁኝ። ሁለተኛ ነገር ደግሞ ይሄንን ካደረጋችሁ በኋላ ጥሩ ስራ የምትሰሩ ከሆነ እና ደግሞ ምንም እይታ ከሌላችሁ ሌላኛው ነገር ማድረግ ያለባችሁ ምንድን ነው? በጣም ብዙ ጊዜ ሰዎች ላይ የማየው ችግር፣ ለምሳሌ ቲክቶክን ተጠቅማችሁ post የምታደርጉ ከሆነ፣ ፌስቡክን ተጠቅማችሁ post የምታደርጉ ከሆነ፣ አንዳንድ የኦንላይን እንደዚህ እንትኖች አሉ አደለ? የ shop የ market place ኦች አሉ ኦንላይን ላይ የሚሸጧቸው፣ እና እነሱን app ኦች ተጠቅማችሁ post ስታደርጉ የምትሰሩት ስራ ኦንላይን ላይ እስከሆነ ድረስ ካሜራ ስታነሱ በደንብ በጥንቃቄ ማንሳት አለባችሁ። ጥራት መኖሩን ይሄ customer አይቶ በቀላሉ ሊወደው እንዲችል የሚያደርግ፣ edit አድርጎ አይደለም የምለው፣ ራሱ እቃውን ሆኖ ግን በደንብ አሁን ለምሳሌ በቪዲዮ ላይ የምታዩት ይሄ ቪዲዮ አለ አይደለም? እኔ የምኖረው ያው ኮንዶሚኒየም ላይ ስለሆነ ፀሐይ የመግባቱ ያን ያህል ፀሐይ አያገኝም፣ እንደ ድል ሆኖ ወደ እኔ ቤት አይገባም ያን ያህል። እና ምንድነው ማደርገው? እታች ወርጄ ሳር ላይ ነው ያነሳሁት ይሄንን ማለት ነው። አያችሁት? ውበቱ የሚታየው ብርሃን አንደኛ በጣም አለው፣ ሁለተኛ የማንም ስልክ quality ስላለው ስለሌለው ሳይሆን ፀሐይ በጣም ያለበት ቦታ ስታነሱ ማንኛውንም እቃ አንደኛ ጥራት ይኖረዋል፣ የፀሐዩ ብርሃን ኃይለኛ ስለሆነ ማለት ነው። አያችሁት? ልቅም ያለ ስራ እንዲኖረው አሁን ይሄንን ስራ የምታዩትን በቪዲዮ ቤት ማንሳት ትችላለሁኝ አይደለ? ግን የፀሐይ ብርሃን ስለሚያስፈልገው ስልኬም quality ው ያን ያህል ስለሆነ ደጅ አውጥቼ በረንዳ ላይ ነበር የቀረጽኩት ማለት ነው። እና የሰራችሁት ስራ አሪፍነቱ እንዲታይ ካሜራውም ላይ መጠበብ አለባችሁ። ምክንያቱም የኦንላይን ስራ በሚያየው ነገር ነው ሰው ሊወደውና ሊገዛው የሚችለው። ሁለተኛው ነገር ይሄ ነው። አንደኛው ምንድን ነው ያልኳችሁ? ስራችሁን መውደድ አለባችሁ። የምትወዱት ከሆነ ደግሞ በደንብ መጠበብ አለባችሁ። ሁለተኛው ደግሞ ካሜራውን በደንብ check ማድረግ አለባችሁ። ጥራት ያለው ነገር ልቅም ያለ customer በደንብ አይቶት ሊገዛችሁ አምኖት ሊገዛችሁ የሚችላቸውን ስራዎች post አድርጉ። በተጨማሪ ደግሞ በጣም ብዙ ሰዎች ላይ የማየው ሌላኛው ችግር ምንድን ነው? ቲክቶክ ላይ ብዙ እይታ የለውም፣ post አደርጋለሁ ግን ሰው አያይልኝም ምናምን ትሉኛላችሁ። እና እንደዛ ተብሎ comment ተሰጥቶኝ ገብቼ ያየሁበት እንትን ላይ ገብቼ check ያደረግኩባቸው የቲክቶክ account ኦቻቸው ላይ ማለት ነው። ማለት እኔ ራሴ እስክታዘብ ድረስ አንድ ቪዲዮ ነው post የምታደርጉት። ሌላኛው ቪዲዮ በቃ ስለ ቤተ ክርስቲያን ሊሆን ይችላል፣ መጥፎ አይደለም። ስለ ራሳችሁ personal የሆነ like አሁን ሰው post እንደ ቀልድ አይነት ነገር የሌላ የሰው የቲክቶክ account ኣቸውን ሌላ ሰው post ያደረገውን ነገር ወደ ራሳችሁ አድርጋችሁም post ታደርጋላችሁ። እሱም መልካም ነው። ችግሩ ምንድን ነው? እናንተ የምትሰሩት ልትሰቡ ቲክቶክን ልትሰሩ ያሰባችሁበት መንገድ ምንድን ነው? ቲክቶክን ልታስተዋውቁበት የፈለጋችሁበት መንገድ ምንድን ነው? አንደኛ ስራዬን እንዲያስተዋውቅልኝ እስከከፈትኩ ድረስ focus ማድረግ ያለብኝ ስራዬንና ስራዬን ላይ ነው አይደለ? ስለዚህ በቃ ማለት የእምነቱንም ነገር post ማድረግ አለብኝ ብላችሁ የምታስቡ ከሆነ፣ እንዲሁም ደግሞ እንዲህ ለተለያዩ opinion ኦች motivation የሆኑ motivational የሆኑ speak like ቋንቋዎች ምንድነው ንግግሮች አሉ አይደል? ይቅርታ፣ እነሱን በሌላ የቲክቶክ account፣ ምክንያቱም ቲክቶክ የፈለጋችሁትን ያህል account በአንድ ስልክ መጠቀም ስለምትችሉ እሱን በሌላ ታደረጉና ይሄንን የ business account ግን መጠቀም ያለባችሁ ለምንድን ነው? ለምትሰሩት ስራ ብቻ ማለት ነው። እኔ አሁን አይታችሁት ከሆነ መጀመሪያ ላይ የስራዬን post ሳረግ የራሴን ጌጥ ብቻ ነው post ያደረኩት፣ አለቀ በቃ። ከዛ በኋላ የተሰጠኝን order እያረኩ እያረኩ መስራት ጀምር። ከዛ እቤት ደግሞ እየተለማመድኳቸው ያሏቸውን መጀመሪያ አካባቢ ቲክቶክ ላይ post ሳረግ ጥራት የሌለው፣ ማለት ጥራት የሌለው ስላችሁ እንደ ጀማሪ አሁን ላይ ሳያቸው ይሄን ባስተካክል የምላቸው አይነቶችን ብዙም ስህተት ሰርቼ የተማርኩባቸውን ቲክቶክ ላይ post ያደረግኳቸው አሉ። እና ሰው ስራውም አዲስ ስለነበረ like ቲክቶክ ላይ ብዙ አይታይም እንደኔ አይነት ስራ፣ ማለት በእርግጠኝነት ፎቶ ነው ሰው post የሚያደርገው። እኔ ቤቴ ሆኜ ስሰራ sparkle ሳረግ ምናምን አሳያለሁ እና ሰው attention ኑ የመሳብ ነገር ይኖረዋል። የኔ አይነት ፍላጎት ያለው ሰው አለ። Like ሁሉም ሰው ዳንስ ደስ አይለውም። ሁሉም ሰው መዝሙር ደስ አይለውም። ሁሉም ሰው ድራማ የሆነ post የሆነ ነገር ደስ አይለውም። Craft ደስ የሚለውም ሰው አለ ቲክቶክ ላይ፣ ገባችሁ? የእናንተ የፈጠራ ስራ የሚያስደስተውም ሰው አለ እና ሰው ባየላችሁ ቁጥር ደግሞ ሌላ ሰው ጋር የመድረስ እድሉ በጣም ሰፊ ነው። ስለዚህ post ስታደርጉ የ business account እስከሆነ ድረስ የቢዝነስ ነክ ነገር አሁን ከስራችሁ ጋር ከ craft ኣችሁ ጋር ሊሄድ የሚችል ነገር ነው post ማድረግ ያለባችሁ ማለት ነው። እሱን ነገር በደንብ check አድርጉ። ከዛ በኋላ ደግሞ ለምሳሌ አንዴ ብቻ አይደለም post ማድረግ ያለባችሁ። እኔ በየቀኑ ነው post ማድረገው፣ አልሰንፍም። ምክንያቱም እንጀራዬ ነው፣ የምተዳደርበት ነው። ስለዚህ በየቀኑ post አረጋለሁ፣ edit አረጋለሁ። እጄ ላይ ስልኬ እስካለ ድረስ ምንም አይነት ነገር ላግኝ edit አረጋለሁ። Edit አድርጌ post አረጋለሁ። ባጣ ባጣ ይሄ fun የሚመስሉ ንግግሮችን ራሱ የሰውን attention ሊስብ ይችላል ብዬ የማስበውን ነገር ከራሴ ስራ ጋር አገናኝቼው እንዲያያዝልኝ ማለት ነው። አገናኝቼው like አሁን viral እንዲወጣ፣ መነጋገሪያ እንዲሆን አድርገዋለሁ ማለት ነው። እንደዛ ሲሆን ሰዎች ጋር ይደርሳል። ከዛ አንድ ሁለት ገዢ ደግሞ ታገኛላችሁ። እንደዛ ሲሆን አንዴ post አድርጋችሁ like ሰው ጋር ይሄ አሁን ብዙ ሰው ይምጣልኝ፣ ብዙ customer ይምጣልኝ ማለት አትችሉም። በጣም ያሰለቻል አውቃለሁ፣ በጣም ያደክማል አውቃለሁ። ግን በየቀኑ post አድርጋችኋል የሚለውን ነገር እናንተን ነው የምጠይቃችሁ ማለት ነው። በጣም ብዙ ጊዜ check የማደርገው ነገር እሱን ነው። እይታ የለውም ምናምን ብለው comment እኔ ጋር ይጽፋሉ እና ገብቼ ሳይ ሁለት post ነው ማየው ወይ ሶስት post ነው ማየው። Account ኡ ከተከፈተ ግን 2 ዓመት ይሆነዋል። ገባችሁ? እንደዛ ከሆነ ውጤታማ ልትሆኑ አትችሉም። አንደኛ የውድድር ጊዜ ነው። እናንተ ብቻ አይደላችሁም craft የምትሰሩት፣ አዲስ ጀማሪም ናችሁ። ስለዚህ እይታ እንዲያገኝላችሁ፣ በጣም ሰውን እያዝናና እንዲያይላችሁ ወይም ደግሞ ቁም ነገር እያገኘ እንዲያይላችሁ፣ እናንተ ማውራት ከደበራችሁ ይሄ አንዳንድ ንግግሮች አሉ ቲክቶክ ላይ viral የወጡና እነሱን የተጠቀማችሁ even የእናንተን ስራ ማስተዋወቅ ትችላላችሁ ማለት ነው። ለማስተዋወቁም ይሄ ተጠባችሁበት ሲሆን ያኔ ሳታውቁት customer እያገኛችሁ ትመጣላችሁ እንጂ አንዴ ወይ ሁለቴ ወይ ሶስቴ ለሳምንት ብቻ post አድርጋችሁ መተው አይደለም። እና ደግሞ ተመሳሳይ ስራ ሰው ይሰለቸዋል። ለምሳሌ ዛሬ የግድግዳ ጌጥ post ካደረኩኝ እንደ አጋጣሚ ደግሞ ነገ ሌላ ደግሞ ስሰራ እሱንም post አደርገዋለሁ። እሱ order እንኳን ባይመጣልኝ ቤት ውስጥ ሰርቼ የምሰቅለው like ሰርቼ post አድርጋለሁ ማለት ነው። እና ያ ደግሞ ምንድነው የሚጠቅመኝ? ብዙ ሰዎች ጋር እንዲደርስልኝ፣ እይታዬ ብዙ ቪዲዮዬ ብዙ ሰዎች ጋር እይታ ማግኘት ከጀመረ እኔ customer የማላገኝበት ምንም ምክንያት የለም። እንደዛ ነው እኔ እያደረግኩ ያለው ቲክቶክ ላይ ማለት ነው። ይሄንን ካደረጋችሁና ውጤታማ ካልሆናችሁ የእውነት እኔን ጠይቁኝ። Account ኣችሁን check አድርጌው እንዳልኳችሁ ማለት እኔ መቼ እንደተከፈተ ይናገራል አይደል? ቲክቶክ ምን ያህል ጊዜ እንደሆናችሁ፣ ምን ያህል ጊዜ እንደቆያችሁ ይናገራል። So እንደዛ አድርጋችሁ ውጤታማ ካልሆነ እኔን ጠይቁኝ ወይም comment ላይ ያሳውቁኝ ማለት ነው። ይህንን ካልኳችሁ ለጊዜው ይበቃል። አሁን የማሳያችሁ ደግሞ ከቲክቶክ በተጨማሪ ሌሎች application ኖች አሉ ስራዬን ማስተዋውቅባቸው፣ እናንተም ከጠቀማችሁ ስራችሁ እንድታስተዋውቁበት ነው። እንዳልኳችሁ ነው። እዛ ላይም የግድግዳ ጌጥ የሚሰሩ ሰዎች አሉ፣ craft የሚሰሩ ሰዎች አሉ፣ በጣም ብዙ ሰዎች ማለት ነው። እና ምንድነው እናንተ ማድረግ ያለባችሁ መሰላችሁ? ይሄ ጥራት ያለው ነገር፣ የተለየ በቃ የሰውን አይን ሊስብ የሚችል ነገር ሰርታችሁ post ለማድረግ ሞክሩ። Customer የማታገኙበት ምንም ምክንያት የለም። ምክንያቱም እኔ ከአንድ application ላይ post አድርጌ በቀን ቢያንስ ወደ 10 customer አግኝቼ አውቃለሁኝ። በ normal ቀን፣ በዓል ሆኖ አይደለም፣ በ normal ቀን። ምናልባት እዛ group ላይ የዛኔ እኔ post በማድረግበት ጊዜ ብዙ ሰው አልነበረም። Like ብዙ ሰው አልነበረም ስላችሁ craft የሚሰራ ብዙ ሰው አልነበረም ይሆናል ወይ እሱን አላውቅም። ነገር ግን post አደረግ ነበረ። እንዴት ልበላችሁ፣ የሰራኋቸውን ጥራት ያለው እንዲኖር አድርጋለሁ። ካሜራውን ስቀርጽ በጣም ጥራት ያለው ብርሃን ያለበት ቦታ ነው የምቀርጸው፣ ተጨንቄ ማለት ነው። ከምሰራው ስራ በላይ ለምቀርጸው በጣም ነው የምጨነቀው እና የሰውን አይን እንዲስብ አድርጌ አይነት ነው ካሜራ ማነሳው። ከዛ post አደርጋለሁ፣ customer አገኛለሁ ማለት ነው። So ዛሬ ከጠቀማችሁ እነሱን ጠቁማችኋለሁ። በቀጣይ ላይ ደግሞ በ part two እንዴት እንደምትጠቀሙ፣ አጠቃቀሙ ካልገባችሁ ማንኛውም ሰው ገብቶ አጠቃቀሙ የሚከብድ አይመስለኝም። ምክንያቱም ለሻጭና ለገዢ ጥያቄ ስላለው፣ post አደራረግ ስላለው እሱን step by step ራሱ application ኑ ይመራቸዋል። ስለዚህ ጠቁማቸዋል የትኞቹ እንደሆኑ ገብታችሁ check አድርጓቸው። ወደዛ እንሄዳለን ማለት ነው። እሺ፣ እንደምታዩት ይሄ ጂጂ ይባላል። ጂጂ ኢትዮጵያ ነው የሚባለው application ነው። ከ Play Store ላይ አውርዳችሁ እሱን app መጠቀም ትችላላችሁ። እዛ ላይ መገበያየት ትችላችሁ። መግዛትን መሸጥም የሚቻልበት app ነው። ምንም አይነት ይሄ የደላላ እንትን የለበትም መሀል ላይ ማለት ነው። እናንተ ናችሁ የምትሸጡት፣ ስልክ ቁጥር አላችሁ። ይህንን app ተጠቀሙት። ቀጣይ አሰራሩ እንዴት እንደሆነ post አደርግላችኋለሁ ማለት ነው። ሁለተኛ ሁሉም ማርኬት ይባላል። ይሄንን market download አድርጉትና ከ Play Store ላይ ተጠቀሙበት። በጣም አሪፍ የሆነ application ነው። Material ኣችሁን ፎቶ እያነሳችሁ post ነው የምታደርጉበት። በጣም ብዙ ሰው ይጠቀመዋል። Check አድርጉት። ሌላኛው ፌስቡክ ነው። ፌስቡክ like ብዙ ጓደኛም ኖራችሁም አልኖራችሁም ኢትዮጵያ ውስጥ ፌስቡክ ተጠቃሚ በሙሉ የእናንተን ስራ ማየት እንዲችል ማድረግ ትችላላችሁ፣ ከቲክቶክ በተሻለ ማለት ነው። ምንድነው ያም market place ላይ ነው post የምታደርጉት።
እንዴት post እንደምታደርጉ ከዚህ በፊት post አድርጌላችኋለሁኝ። እሱን check አድርጉት። ሌላኛው ቲክቶክ ነው። እንደምታዩት ቲክቶክ ላይ ስራችሁን እንዴት post እንደምታደርጉ ያው ቅድም ነግሬያችኋለሁ። በጣም ደግሞ የቲክቶክ ማለት ቲክቶክ ላይ እንዴት post እንደሚደረግ፣ እንዴት ስራችሁን ማስተዋወቅ እንዳለባችሁ ምንም ማታውቁ ከሆነ comment ላይ አሳውቁኝ። ቀጣይ ላይ የቲክቶክን ለብቻው ቪዲዮ ሰራላችኋለሁኝ። ይሄንን ይመስላል። ከጠቀማችሁ like አድርጉ። ጥያቄ አስተያየት ካላችሁ comment section ላይ አስቀምጡልኝ፣ መልስላችኋለሁኝ ማለት ነው። በቀጣይ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘውላችሁ።